ለውጡ እንግዲህ ከብዙ አንጻር እኛ እስካሁን ባላየነው ብዙ የፖለቲካ ነጻነቶች አይተናል። ብዙ ሰው የተሰማውን መግለጽ ይችላል በየትኛውም ሚዲያ ማለት ነው። በፊት እንግዲህ ሁሉም እንደምናውቀው ነው። አሁን ግን ብዙ ለውጥ አለ።
እኔ በዚህ ሀገር ጠቅላይ ሚኒስትር አብይ አህመድ በዚህ መሾሙ በጣም ደስ ይላል። ምክንያቱም ለሀገራችን ሰላምና ፍቅር አስፍኗል።
እኔ አብይ ከመጣ በኋላ ሰላም፣ ፍቅር እንድንደመር አድርጎናል። በሰላሙ በጣም ፍቅርና ሰላም አድርጓታል። የሀገሩን ፍቅር እንዲጨምር አድርጓታል።
እኔ በጣም ደስ የሚል ለውጥ ነው። ለሀገራችን ደግሞ በተለይ በዚህ ሰዓት አስፈላጊ የሆነ፣ በሁሉም ዘርፍ ደግሞ ትልቅ ለውጥ ሊያመጣ የሚችል ለውጥ ነው ብዬ ነው የማስበው።
እኔ ደስ ያለኝ እኔ ወታደር ነበርኩ እና አገሬን በጣም እወዳታለሁ። ስለምወዳት ከዚህ በፊት የኢትዮጵያ ታሪክ በምን ታምር ተወርቶ አያውቅም ነበረ። መጀመሪያ ባንዲራውን ከጠቅላይ ሚኒስትሩ ጋር ሲረካከቡ ማለት ነው። ደስ ያለኝ ተረክቦ ኢትዮጵያ ማዕጠነ ለምለም ናት ሲል እንባዬን የመጣው አልቅሽ ያለሁ በእውነት ደስ ብሎኝ ማለት ነው።
ስለ አንድነታችን። ይህም ስንል ኢትዮጵያዊ ስንል የብዙ ብሔረሰብ ብዙ ብሔረሰቦችን አንድ ላይ አቅፋ ያለች ሀገር ነች። ስለሆነም ይህን ልዩነታችንን አቻችለን አንድ ላይ ለማደግ ያለን ተስፋ የሚያንጸባርቁበት በጣም አሪፍ ነው ብዬ አስባለሁ።
ስለ ኢትዮጵያ አንድነት መፍጠርና ሁሉም ሕዝብ አንድ አይነት ሕዝብ እንዲሆን በማድረግ አንድ ኢትዮጵያን በመፍጠር ከፍተኛ ደስታ ነው የፈጠረብኝ። እሳቸው በእንደመር በሚለው ቋንቋቸው ሰው ሁሉ አንድ አይነት ሰው እንዲሆን አድርጎታል ብዬ አስባለሁ።
ማለት ለእኛ በጣም ተስፋ እንዲኖረን አድርጓል ለኛ። ሌላው ደግሞ በጣም ተራርቀው የነበሩ ቤተሰቦችን፣ ለ10 ዓመታት ተራርቀው የነበሩ ቤተሰቦችን አገናኝቷል።
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ ዕድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
እንደው 20ኛው ክፍለ ዘመን ከባተ ጀምሮ እንኳ ያለውን የፖለቲካ ጉዟችንን ስናየው ብዙ ውጣ ውረድ የበዛበት፣ የታሰበውና ሕዝብ የሚመኘው ቀርቶ ያልተመኘነው ያላሰብነው የመጣበት ነው። ሕዝብ ፍትህ ይጠይቅ ነበረ። ሕዝብ የኢኮኖሚ እድገት ያስብ ነበረ። በትምህርት ወደፊት መግፋትም ያስባል። የሁሉም ሕዝብ ጥያቄ ከሰሜኑም፣ ከደቡቡም፣ ከምዕራቡም፣ ከምስራቁም ምንድን ነው? አይ ኢትዮጵያ የምትባል ሀገር አብረን የምንለማባት፣ አብረን የምናድግባት፣ አንድነቷ ደግሞ ለሁሉም ፍትህም የፖለቲካ እኩልነትም የሚያመጣባት ሀገር ትሁን ነው። ይሄ በተለያዩ የ20ኛው ክፍለ ዘመን ጊዜያት ተቀንቅኗል። በ1950 እና 60ዎቹ መጀመሪያ አካባቢ ላይ የኢትዮጵያ ተማሪዎች በሀገር ውስጥም በደጅም ሆነው፣ በአውሮፓም በአሜሪካም ሆነው ሲያቀነቅኑት የነበረ በዚህ ሀገር ላይ የኢኮኖሚ ፍትህ ያስፈልጋል፣ የፖለቲካ ፍትህም ያስፈልጋል ብለው ሲያቀነቅኑት የነበረ ጥያቄ ተነሳ። እነዚህ ሁሉ ወደ መልካም ነገር መሩን ወይ ስንል በአንድ በኩል አይ የመጀመሪያ ዘማኞች ያመጡት ተፈሪ መኮንንን እንግዲህ ከመጀመሪያው ተራማጅ ነበሩና ወደፊት ይራመዳሉ ብለው የተወሰኑ የአስተዳደር ለውጦችና ማዕከላዊነት ቢመጣም የህዝቡን ግን ስሜት ያረካ የፍትህ ስርዓት አልተፈጠረም። የህዝቡን ስሜት ያረካ የኢኮኖሚ ስርዓት አልተፈጠረም። ቀጥሎ የተቀነቀነው ደግሞ የተማሪዎችንም ብንወስድ አምጥቶ እዛ ላይ ያስቀመጠው የተነሱ የፖለቲካ ጥያቄዎችን ደፍጥጦ ማንን አመጣ? እንግዲህ ወታደራዊውን ስርዓት አመጣ። ከዛ በኋላ ደግሞ ወታደራዊ ስርዓት እንደገና ስልጣን ሲይዝ ደግሞ የራሱን ጭቆናና የራሱን በደል ሲጀምር ተጨቆን ያሉት ደግሞ ተነሱ እንደገና።
ደርግ ተገርስሶ ኢህአደግ ስልጣን ሲቆጣጠር ብዙ ተስፋ ሰጪ እርምጃዎችን ነበር የወሰደው። አንደኛ ነገር አሸናፊው ብቻ ብቻውን ስርዓቱን የመዘርጋት ባህል እንደሚቀርና የአገሪቱ የተለያዩ የፖለቲካ ኃይላት ተሰብስበው የኢትዮጵያ መጪ እድል ምን መሆን አለበት ብለው እንዲወያዩ ጥሪ አድርጎ ነበር።
ጥሩ ተስፋ ያለው እንቅስቃሴ ተጀምሮ ነበር። ይሄ እንቅስቃሴ ቀስ በቀስ ቀስ በቀስ በዛን ጊዜም ህገ መንግስቱ መሰረት አድርጎ ጥሩ ጥሩ ስራዎች የተሰሩ ቢኖሩም at same time ህገ መንግስቱ የመጣስ ነገር at same time ነበር የሚሄደው። ይሄ process አሁን ቀስ በቀስ እየጨመረ እየጨመረ ህገ መንግስቱን የማክበር ከመሄድ ይልቅ ህገ መንግስቱን የመጣስ ዝንባሌዎች እያደጉ እያደጉ ሄደው በ2007 በነበረው ምርጫ ጠቅላላ ከ semi democratic, semi autocratic government ወደ አምባገነንነት፣ ሙሉ አምባገነንነት መንገድ የሚሄድበትን ምክንያት ነው። አንዳንድ ባለሙያዎች አንድ የምርጫ ጊዜ ከ75% በላይ አንድ ፓርቲ ካሸነፈ ይሄ አምባገነን ነው ማለት ነው በሚልም ከዚህ በፊት የተደረጉ ጥናቶችን የሚያሳይ ነበር።
በጣም ሰዎች በጣም የሚፈሩበት፣ የሚሳቀቁበት፣ የሚጨነቁበት፣ የሚባልና የማይባል ነገር ይሄ ነው ወይም አይደለም ተብሎ በጣም በጥንቃቄ ሰዎች የሚነጋገሩበት ጊዜ የነበረ የፖለቲካ ሁኔታ እና የፖለቲካ ምህዳር በጣም መጥበብ ወደዛ እየገፋ እንደነበረ የሚያሳዩ ምልክቶች የነበሩበት ነው ብዬ ነው የማስበው በፖለቲካ ሁኔታው። ስለዚህ ከሰልፎቹ በፊትም፣ ከዋና ዋናዎቹ የክልላዊ ተቃውሞዎች በፊትም በነበሩት የኢትዮጵያ ሙስሊሞች እንቅስቃሴ፣ ከዛ የጋዜጠኞች በከፍተኛ ሁኔታ መታሰር፣ የጋዜጠኞች በከፍተኛ ቁጥር መሰደድ የመሳሰሉት የመሳሰሉት ጉዳዮች መጨረሻ ላይ ወደ ከፍተኛ ደረጃ የሚባለውን tipping point የምንለው ደረጃ ላይ ደርሰው ነው ከዛ በኋላ ሙሉ ሀገር አቀፍ የሆነ አለመረጋጋትን ያመጣ፣ ሊቆም ያልቻለ፣ በየጊዜው ደግሞ በቃ ከዚህ በኋላ የተቃውሞ አከተመለት ሲባል እየተነሳ የመጣ፣ በጣም ብዙ የማህበረሰብ ክፍልን የሚያካተተ፣ በእስር መመለስ የማይቻልበት፣ በመግደል መመለስ የማይቻልበት፣ በክልከላ መመለስ የማይቻልበት፣ በአስቸኳይ ጊዜ አዋጅ መመለስ የማይቻልበት፣ በኋላ እንዲያውም መጨረሻ ላይ የሀገር ሕልውና ጉዳይ ራሱ በአጠቃላይ እንደ አገር በእንደዚህ ሁኔታ ከቀጠልን አሁን ስልጣን ላይ ያለው ገዢው ፓርቲ ምንድነው የሚያደርገው? ከዚህ በኋላ የሚወስደው እርምጃስ አገሪቷን እንደ አገር ያስቀጥላታል ወይ? የማህበረሰቡ ውስጥ ቁጣ በርዶ እንደገና መልሶ መንግስት ላይ አመኔታ ገንብቶ፣ በእርስ በርሳችን በማህበረሰብ ውስጥ አመኔታ ገንብቶ እንደገና ተመልሰን ወደ normal ወደሚባለው የቀን የዕለት ተዕለት ህይወት እንመልሳለን የሚለውን ጉዳይ ጥያቄ ውስጥ ነበር የገባው።
ኢህአዴግ ሲገባ የተወለዱ ልጆች አሁን እድሜያቸው በቃ ያኛው memory የላቸውም፣ ትዝታ የላቸውም ከዛ በፊት የነበረው። እና ሲባሉ ያደጉት ነገር አለ እና አምጡ ማለት የሚችሉበት እድሜ ላይ ሲደርሱ የለውጡ force አሁን ስታየው ኢህአዴግ ሲገባ የተወለደ ወይም ህፃን ልጅ የነበሩት ናቸው። ሌላው actually እንደኛ ያለው ኢህአዴግ ሲገባ እኔ አሁን ማትሪክ ወስጄ ነበር። ስለዚህ ያኛው ትዝታ አለኝ እና ከኛ በፊት ደግሞ የነበሩት ትልልቆቹ ሰዎች አሉ። እና really አሁን በዚህ ለውጡ ስታየው የትውልዳዊ እንትኑ ቅርጹ ትልቅ ነው። ስለዚህ ምንድነው expectation የሚባል አለ። ሰው የሚፈልገው የሚጠብቀው ነገር አለ። ያ ነገር በትክክል ካልተገጣጠመ ካለው reality ወይም እውነታ ጋራ ለውጥ ግድ ይሆናል። ከዛ ጋራ ደግሞ ያለው አመራር political ብቻ ሳይሆን በማህበረሰቡ ውስጥ ያለው መሪነት ላይ ያለ የሀሳብ መሪዎች፣ የሞራል መሪዎች፣ የፖለቲካ መሪዎች፣ የሚዲያ መሪዎች ያንን ጥያቄ የመመለስ አቅም፣ የሚሰጡት ማብራሪያና ላለው ችግር የሚሰጡት ምላሽ ያረካል ወይ ስትል እሱ ራሱ የፈጠረው ትልቅ gap አለ። ስለዚህ ልክ ከብዙ ትንንሽ ወንዞች እንደሚሰራ ትልቅ ወንዝ አንድ ወንዝ አይደለም ይሄኛው ለውጥ። ብዙ ነገሮች ተመጋግበው ተመጋግበው መጨረሻ ላይ ማንም የማያቆመው ወንዝ ሆነና almost የገደል አፋፍ ላይ ደርሶ የተመለሰ ነው አድርጌ የማየው። Like ትንሽ ቢቆይ ኖሮ በዚህ መልክ አይሆንም ነበር ለውጡ። ምናልባት ሁሉም ሰው ማንም manage ሊያደርግ ማንም የማይፈልገው አሁን ሶሪያን ስታይ አሁን ሁሉም የሚጸጸትበት ለውጥ ይመስለኛል። የኛ የሚለየው ምንድነው? ልክ ደርሶ ምን ሊሆን ነው ሲባል I think ምናልባት ሁለተኛ እድል እንደሚባለው አሁንም አልቋል ብዬ አላስብም።
የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም።
እንግዲህ እኔ ከመፈታት በፊት የተጀመረ የለውጥ እንቅስቃሴ አለ በኢህአዴግ ውስጥ ማለት ነው። ያው እኔ በኋላ ነው የሰማሁት፣ ያው የለማ team በሚባል ስም የሚታወቀው። እና ልክ ስፈታ መጀመሪያ ሁላችሁም እንደምታውቁት ቀጥታ ያገኘሁት ዶክተር አብይን ነው። ቢሮ ጠርቶኝ ሄጄ የተነጋገርነው 1 ሰዓት ተኩል ገደማ ተነጋግረናል። እና ለእኔ አስቸጋሪ አይደለም። ብዙ ብዙ experience አለኝ። ሌላው ቢቀር አንድ ሰው ሲናገር አይኑን እያየው፣ የሰውነቱን እንቅስቃሴ እያየው ይሄ ሰውዬ እያሾፈ ነው፣ እየዋሸ ነው፣ እየቀለደ ነው የሚለውን ነገር ለመደምደም አያቅተኝም ያለው። ስለዚህ የመጀመሪያ እይታዬ በዛ ውይይት ያገኘሁት ያለው ይሄ ሰው ከምሩ ነው የሚናገረው። የሰውዬ ስለ ዲሞክራሲ የሚያወራው ነገር፣ ስለ መብት መከበር የሚያወራው ነገር፣ ስለ ሰላም፣ ስለ ፍቅር የሚናገራቸው ነገሮች ለቀልድ ለለበጣ የመጡ አይደሉም ያለው። ወይ ደግሞ አይደለም መጽሐፍ አንብበህ እንደ ደብተራ የምትደግመው ነገር አለ። ቀድሞ የነበሩት ሰዎች ጓደኞቼ በዚህ በደንብ የታወቁ ናቸው። የእሱ ግን ህልውና፣ በእንግሊዝኛ existence የምንለው ነገር፣ የራሱ existence ጭንቀት ውስጥ ጨምሮት ነው። አገሪቷ የገባችበት የነበረውን መቀመቅና ሲኦል እየተመለከቱ እንደ ህዝብ፣ እንደ ሀገር፣ እንደ ግለሰብ፣ እንደ ቤተሰብ መጥፊያችን ደረሰ ከሚል የመጣ በዲሞክራሲ የማመን ጽናት ነው፣ በፍቅር በሰላም የማመን ጽናት ነው የሚል እምነት ላይ ነው የደረስኩት። ለውጡ የያዙት ኃይሎች ተስፋ የሚሰጥ ነገር ነው የሚናገሩት። የሚወስዷቸውም እርምጃዎች በተለይ እስረኞችን በስፋት የተፈታበት፣ መጨረሻ የተፈታሁበትም ሁኔታ፣ ጠቅላላ እየዋለ እያደረም አሸባሪ የተባሉ ድርጅቶችን ከአሸባሪነት ፍረጃ ማንሳት፣ አሸባሪ የሚባሉ ሚዲያዎች ሳይቀሩ ወደ ሀገር ቤት ገብተው እንዲዘግቡ መፍቀድ፣ ሚዲያውን፣ ቴሌቪዥን፣ ሬዲዮን almost በነፃነት እንዲንቀሳቀስ፣ ማንኛውንም አስተያየትን ሰዎች ማቅረብ የሚችሉበት ነገር ማድረግ፣ እነዚህ ነገሮች ላይ የተወሰዱት እርምጃዎች በራሳቸው አሳማኝ እየሆኑ የሄዱ ነገሮች እንደሆኑ።
ተቃዋሚ አሁን ተፎካካሪ ተብለናል። ፖለቲካ ኃይሎች መነጋገር ጀምሯል። በሀገር ውስጥ ገብተው መንቀሳቀስ ጀምሯል። መነጋገር ጀምሯል። ይሄ የዛሬ 5 ዓመት፣ 3 ዓመት፣ ምን ዓመት፣ 2 ዓመት የሚቻል አልነበረም።
በምናምንበት ፖለቲካዊ መስመር ሰዎችን እያደራጀን ነው ያለነው፣ እየተንቀሳቀስን ነው ያለነው፣ debate እያደረግን ነው ያለነው። ይሄ ለእኛ እንግዲህ የተሰጠ እድል ነው። ለሁሉም ማንም በሰላም እታገላለሁ ለሚል እድሉ አለው። ይምጣና እዚህ መድረክ ላይ ሆኖ ይከራከር፣ debate ያርግ፣ የበለጠውን ሀሳብ ህዝብ እንዲፈልግለት ያርግ። ስለዚህ ወደ ጦር መማዘዝ ምናምን የሚያስኬድ ምክንያት የለም። ስለዚህ ይሄ አንድ ትልቅ እርምጃ ወደፊት ሂደናል ማለት ነው። እዚህ ላይ ሆነን ለሀገሪቱ የሚጠቅመውን ስርዓት ማዋቀር ይቻላል። እየተዋቀረም ነው። ህገ መንግስቱ review የሚያደርጉ ሰዎች አሉ። ምርጫ ቦርድ እንዴት አይነት ህግ፣ እንዴት አይነት ቦርድ ወይም ኮሚሽን፣ እንዴት አይነት አሰራር ይከተል የሚል የሚያጠና group አለ። የተለያዩ አገሪቱን ወደ ተረጋጋ ሁኔታ መስመር የሚያስይዝ እቅዶችና ውጥኖች ተግባር ላይ እየዋሉ ናቸው። እኛም እንካፈላለን አንዳንዶቹ። ስለዚህ ይሄ ከድሮው የተለወጠ አካሄድ ነው። በፍጹም የተለወጠ አካሄድ ነው። እነዚህ ለውጦች ደግሞ በእውነቱ የምናምንባቸውና አይተንም የገባንባቸው ጉዳዮች ናቸው።
ነፃና ፍትሃዊ ምርጫ ደግሞ ስራ ላይ ለማዋል ቀላል አይደለም። ለምሳሌ እስካሁን ባለው ሕግ ምርጫ አስፈጻሚዎች ወደ ቢያንስ ቢያንስ 450 ሺህ እስከ 500 ሺህ ይሆናሉ። በየቦታው በኢትዮጵያ ደረጃ ምርጫ የሚያስፈጽሙ ኃይሎች። እነዚህ አሁን ለምሳሌ ብዙ ጊዜ መስረቅ የለመዱ እጆች ናቸው። አሁን ዶክተር አብይ ምርጫ ከሰረቃችሁ እጃችሁ ይቆረጣል ብል ይሄ መስረቅ የለመደ እጅ እኔ ምን አድርጎ ምርጫ ከመስረቅ እንደሚቆጠብ ቀላል ጨዋታ አይደለም። ስለዚህ ለማለት የሚፈልገው ምንድን ነው? ተስፋ የሚሰጡ ነገሮች እስረኞች መፈታት፣ የፖለቲካ ኃይሎች ሀገር ውስጥ መግባት እና መንቀሳቀስ መጀመር፣ መንግስትና ተቃዋሚ ፓርቲዎች መነጋገር መጀመር፣ እነዚህ ተስፋ የሚሰጡ ነገሮች ናቸው።
ነፃ መሆን አለባቸው በሚባሉ ተቋማት ላይ በተወሰነ ደረጃ ነፃነታቸውን ሊያስጠብቁ የሚችሉ ሰዎች በቦታቸው ማድረግ፣ rather than ዝም ብሎ የኢህአዴግ ሰው ፈልጎ ማስቀመጥ ሳይሆን ችሎታው አላቸው ወይ፣ ነፃነታቸውን ለማስጠበቅ የሚችሉ ሰዎች ናቸው ወይ ብሎ እነኛን ሰዎች ማምጣት፣ ለዳኝነት ስርዓቱ የፍርድ ቤት ዳኛ አድርጎ ያስቀመጣት፣ ብርቱካን እንዳልከው የምርጫ ቦርድ፣ እነኚህ I think ሌሎችም እዚህ በሰብአዊ መብት ኮሚሽንም በምንም ሌሎችም እንደነኛ አይነት ነገሮች እንትን እያደረጉ ነው። እነኚህ ሁሉ ቅድም እንዳልኩ እኛ ምርጫ 97 ላይ ያልነው እነኚህ ተቋማት ነፃ ካልሆኑ then ምንም ነገር ሊደረግ አይችልም የሚለውን ነገር ነው ተግባራዊ እያደረጉ ያሉት በተወሰነ ደረጃ። እና በእርግጥም ለውጥ ይፈልጋሉ የሚለውን እንትን የሚሰጥህ everything የሚያደርጉት ነው ከዛ ጀምሮ።
ተቋማትን የመቀየሩ ሁኔታ ተጀምሯል። የምርጫ ቦርድ ከሁሉም ፖለቲካ ፓርቲዎች ነፃ በሆነ ሁኔታ ፍርዱን እንዲሰጥ ለማድረግ ጥረት እየተደረገ ነው። የውስጥ ጸጥታ ኃይልም እንደዚሁ ከፓርቲ ነፃ በሆነ ሁኔታ እንዲደራጅ ሙከራ እየተደረገ ነው። የኢትዮጵያ ሰራዊትም እንደዚሁ ከፓርቲ ነፃ በሆነ ሁኔታ እንዲደራጅ ጥረት እየተደረገ ነው። እነኚህ አበረታች የተቋማት ለውጥ ናቸው። ብዙ ይቀራል፣ ብዙ ስራ ይቀራል። ግን ትዕግስት ካለን እነኚህን ነገሮች ካሳካን ኢትዮጵያ ዲሞክራሲያዊ አገር ትሆናለች ብዬ አምናለሁ። ዲሞክራሲያዊ የሆነች ኢትዮጵያ ደግሞ በዚህ አካባቢ በጣም ኃይለኛ አገር ነው እንደምትሆን ጥርጣሬ የለኝም።
ሀገር ከፖለቲካ አመራሮች የምትሻው ቀዳሚ ጉዳይ ሰላማዊና ዴሞክራሲያዊ የፖለቲካ ምህዳር መፍጠርን ነው። ሰላማዊ የትግል ስልት የፈሪዎች የትግል ስልት ሳይሆን የስልጡንነት መገለጫ መሆኑን በሁላችንም ታምኖ ደም ሳንቃባ በሐሳብ ልዕልና አሸናፊ የምንሆንበት፣ የተሸነፍንም እንደሆነ አዳዲስ ሐሳቦችን በመፍጠር ለሌላ ድል የምንዘጋጅበት ልምምድ ልናዳብርና ልናወርስ ይገባል።
አሁን ካለው ለውጥ በፊት በጣም አስቸጋሪ የሆኑ ነገሮች ነበሩ። አንደኛው የ political ባህላችንም ጭምር የማይፈቅዳቸው ብዙ ነገሮች አሉ። ያ ደግሞ የሴቶች መብት በጣም በጣም ጎድቷል፣ ጨቁኗል። ወደፊትም እንዳይመጣ መደራጀት ኃይልንም ማቀዝቀዝ ነበረበት እና ለምሳሌ ያህል በተለያዩ civil society ተቋማት ውስጥ በጋራ ሆነው የሚሰሩ ሴቶች ያላቸውን ድርጅታዊ አቋም እንዲያቀዘቅዝ ብር አለመኖር፣ የብር ድጋፍ አለመኖር፣ ከዛ ውጭ ደግሞ የነበረውንም ብር ድጋፍ በመንግስት ስር መሆኑ አሁንም አልተመለሰም። እንደዛ ሲሆን ደግሞ ያለ ብር ብዙ ነገር መሰራት አይችልም። ስለዚህ ያም አንደኛው ከገንዘብ ጋር የተገናኘ restriction ነው የሚሆነው። ሁለተኛው ደግሞ ከአሰራር ጋር ምን ምን ላይ መስራት ይችላሉ፣ ምን ምን ላይ ያለምንም ተጽዕኖ መስራት ይችላሉ፣ የትኛው ነገር ላይ ቢሰማሩ ይፈቀድላቸዋል የሚለውን የሴቶች ጉዳይ ሆኖ የሴቶች መብት ከምን አንጻር መንካት ይችላሉ የሚለውን በጣም ብዙ ራሱን የቻለ በጣም ብዙ እክሎች ነበሩበት። አሁን እየተከፈተ ነው የመጣ። አሁን በደንብ ሁላችንም እንደፈለግን እንድንሳተፍ እየሆነ ነው እንጂ ከዛ በፊት የነበረው አቋም ግን በብዙ መልኩ የሚያዳፍነው ችግሩ እንዳለ እየታወቀ ግን የችግሩን መፍትሄ እንዳናገኝ የሚያደርግ የሚያቀዛቅዝ መንፈስ ነበረ።
እኔ ካየኋቸው ለውጦች ግን ዋና ብዬ እንግዲህ ከስራዬም value ም ብዬ ራሴ ከማያቸው ነገሮች ጋር በማያያዝ በጣም በኢትዮጵያ ብቻ ሳይሆን በዓለም ደረጃ እንዲደነቅ ያደረጉ ነገሮች አሉ። ከነሱ አንዱና ዋነኛው ካቢኔውን፣ የ ministerial ካቢኔውን እኩል ግማሽ 50% ሴት 50% ወንድ በማድረግ ያደረገው ነው። ይሄ ደግሞ ከበፊት ከነበረው በጣም ትልቅ ለውጥ ነው። ከዛ በፊት ሶስት ሴት ሚኒስትሮች ነበሩን እና ወደ almost 27 ministry ነበረ። አሁን ግን ministry ው ከ27 ወደ 20 ተቀንሶ ከሱ ላይ ግማሹ ሴቶች፣ ደግሞ ዝም ብሎ ለምልክት ሳይሆን፣ እንደ window dressing እንደምንለው ሳይሆን በጣም በጣም qualified የሆኑ እና ደግሞ በጣም ቁልፍ የሆኑ ministry ዎችን ከመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ከመከላከያ ሚኒስትር ጀምሮ እስከ ሰላም ሚኒስትር እንደዚህ key የሆኑ ministry ዎችን ወስዶ በጣም ብቁ የሆኑ ሴቶችን እዚህ ቦታ ላይ ማድረግ ለወደፊትም ቦታ ይከፍታል እና በጣም ጥሩ ተጨባጭ የሆነ ለውጥ ያመጣል ለህብረተሰቡ። ሴት ልጅ በተለይ የኛ አይነት ባህል ውስጥ ምሰሶ ናት። ሳይንስም ያሳያል። ማለት አሁን ለምሳሌ 1 ብር ለሴት ልጅ ብትሰጪ ከ80% በላይ ልጆቿ ላይ፣ community ዋ ላይ፣ ቤተሰቧ ላይ ነው የሚጠፋው። ስለዚህ ለህብረተሰብም እድገት ለሴቶች ብቻ ጥቅም ሳይሆን ወይም እንደው በ human rights aspect ሳይሆን ከ economic ራሱ aspect ብታየው ለህብረተሰብ progress እና እድገት የሴቶች ቦታ መያዝ ትልቅ ሚና ይጫወታል። ስለዚህ እውነት prime minister ኡ የወሰዱት step ኦች በጣም ጥሩ ነው እንላለን። ግን ደግሞ እነሱን ለመተካት የሚሆን ከ pipeline ከውስጥ የሚወጡ ከታች ጀምረን ብዙ መስራት አለብን።
እኛ ተማሪ ሆነን አሁን ሴት ፕሬዚዳንት ስናይ ብዙ ተስፋ ይኖረናል። ሴቶች በየትኛውም የስራ መስክ ተሰማርተው ለውጥ ማምጣት እንደሚችሉ አሳይቶናል።
ትልቁ ነገር ኢትዮጵያ ውስጥ የጠፋው ነገር የሕዝብ ሉዓላዊ ሆኖ አለማወቅ ነው። የሀገር ሉዓላዊነት በአባቶቻችን በብዙ መስዋዕትነት ያስከብራሉ። ነገር ግን ባስከበሩት ሉዓላዊነት ውስጥ፣ በድንበር ሉዓላዊነት ውስጥ የሕዝብ ልዕልና ወይንም የሕዝብ ሉዓላዊነት ኖሮ አያውቅም። በሕዝብ ሉዓላዊነት ውስጥ ደግሞ ትልቁ መገለጫው ፍትህ ነው። ብዙ ጊዜ አሁን ባለፈው ጊዜ አሁንም ጭምር ስለ ሰላም ይሰበካል፣ ስለ ሰላም ይነገራል። ግን የሰላም መሰረቱ ፍትህ ነው። ፍትህ በሌለበት ሀገር ውስጥ ስለ ሰላም ቢሰበክ፣ ስለ ዲሞክራሲ ቢሰበክ የትም አይደርስም። እና የመጀመሪያው ነገር እኛ ሀገር የሁሉ ግጭት፣ ብዙ ሀዘን፣ ለቅሶ፣ ብዙ ስር የነበረው ፍትህ ስለሌለ ነው። ብዙ ስለ ፍትህ እጦት ባወራ፣ በራሴም ላይ ስለደረሰው ነገር ብናገር መናገር እችላለሁ። ነገር ግን እንደ እምነት፣ እንደ መርህ ስለ ፍትህ እጦት ስለደረሰብኝ በደል እያወራው ቁስሌን እየነካው ሌሎችም እንዲያዝኑ ቂም በቀልም እንዲስፋፋ ግን ደግሞ የኔ መርህ አይደለም።
አብዛኛውን ጊዜ ህዝብ ከመንግስት የሚፈልገው ፍትህን ነው፣ fairness ነው፣ ሚዛናዊነትን እና ከአድሎ የጸዳ መንግስታዊ አስተዳደር ነው። መታሰብ ያለበት ሰዎች በህግና በህግ ብቻ እንዲተዳደሩ ማድረግ፣ ነገር ግን ህጉንም ስናወጣ ፍትሐዊ የሆነ ህግ መሆኑን አብረን የማረጋገጥ ኃላፊነት አለብን።
እንግዲህ በፍትህ ስርዓቱ ዙሪያም ሪፎርም እንደተጀመረ አይተናል። ተቋማት ላይ አሁን በፖሊስ፣ በፍርድ ቤት ተስፋ ቆርጠን የነበርንበት ዘመን ነው። አሁን እነዛን ነገሮች በድፍረት የመጋፈጥና ለመፍታት፣ የተበላሸውን ነገር ለማስተካከል እርምጃዎች ሲጀመሩ አይተናል። ይሄ በጣም በጎ ጅምር ነው።
ብዙ ነገሮች አሉ። እነዚህን ሪፎርም መደረግ ያለባቸውን ጉዳዮች identify አድርገን በተቻለ መጠን prioritize እያደረግን ቅድሚያ ቅደም ተከተል ሰጥተን አስቀምጠን እየሰራንባቸው ናቸው። አሁን እኔ ያለሁበት የህግና ፍትህ ስርዓት አማካሪ ጉባኤም ዋናው ስራው ይሄ ነው። የምንሰራው ስራ የሀገሪቱ የህግ ስርዓት ችግር አለበት። ይህን ችግር መለወጥ ማሻሻል አለብን። ይህን ችግር የምንለውጠው የምናሻሽለው ግን አሁን የመጡት የሀገሪቱ መሪዎች ወይም የፖለቲካ አመራርን ሊጠቅም በሚችል መንገድ ሳይሆን በአጠቃላይ ዘመን ተሻጋሪ የሆነ ለወደፊትም ሌላም ስርዓት ሌላም መንግስት ቢመጣ ሊጠቀምበት የሚችል አይነት ቋሚና ዘላቂ የሆነ ስራ ነው መስራት ያለብን። ይህን ስናደርግ ዛሬም የሀገሪቱን የፖለቲካ መዘውር የሚያሽከረክሩት ሰዎች ሊጠቀሙበት ይችላሉ። ግን ዓላማችን እነሱን የሚፈልጉት ነው፣ እነሱን ይጠቅማል በሚለው ሳይሆን ህዝባችንን ይጠቅማል፣ እስካሁን ካለው ችግር ህዝባችንን ይታደጋል ከሚል ነው መነሳት ያለብንና በዚህ መልኩ ነው እንግዲህ በእኛ አሁን የህግ ማሻሻል ስራውንም እየሰራን ያለው።
አጠቃላይ የአንድ ሀገር ነፍስ የፍትህ ስርዓቱ ነው ብዬ አምናለሁ። አንድ ሀገር ሀገር ከሆነ ፍትህ ስርዓት ሲኖረው ነው። ፍትህ ስርዓት የሌለው ሀገር ነፍስ የሌለው በድን ነው ብዬ ነው የማስበው።
ፓርላማው፣ አስፈጻሚው፣ ህግ አውጪው አንዱ አንዱን እየተቆጣጠረ የሚሄድበት አግባብ የተሟላ ካልሆነ ሙስና ይቀጥላል። የፍትህ እጦት፣ የፍትህ ችግር፣ ሰው ፍትህ በገንዘብ የሚገዛ ከሆነ፣ በገንዘብ ማሰር፣ በገንዘብ መፍታት የሚችል ከሆነ ሙስና ይስፋፋል። የፍትህ ስርዓታችን ያለበት ደግሞ ታውቁታላችሁ። እነዚህን ጉዳዮች ደምረን ሚዲያ ነፃ መሆን አለበት። በነፃነት ይህንን ነገር ሊዋጋ የሚያስችል ቁመናና ብቃት ሊይዝ ይገባል። ይሄን ያደረግን እንደሆነ ሙስናን በጸረ ሙስና ትግል ብቻ ሳይሆን ሌብነት ብልሹነት መሆኑን በማስተማር ጭምር ከመሰረቱ መፍታት ይቻላል።
እውነተኛ ሚዲያ ህዝብን ያሳተፈ የሆነ ጋዜጣ ገዝተህ አንብበህ ይሄ ነው በቃ አሁን ኢትዮጵያ ውስጥ ያለው ችግር ይሄ ነው፣ እየሰራን ያለ ነው ይሄ ነው የምትለው ነገር ምንም ነገር አልነበረም። ከዛ በጣም ደግሞ interesting የሚያደርገው እንዴት አድርገው ነው እነዚህ የጠፉት ስትል በጣም ብዙ ጋዜጠኞች ታሰሩ፣ በጣም ብዙ ጋዜጠኞች ተሰደዱ። በጣም የሚያሳዝኑ በቃ የሆነ it breaks your heart ስታያቸው። ስዊድን ስትሄድ ታያቸዋለህ፣ ዩጋንዳ ስትሄድ ታያቸዋለህ፣ ኬንያ ስትሄድ ታያቸዋለህ። ምንም ስላደረጉ አይደለም፣ ስለጻፉ እውነት ስለተናገሩ ነው የታሰሩት የነበረው። እና ከዛ printing press ኦቹ እንኳን በብርሃንና ሰላም ደረጃ እንኳን መጀመሪያ ቀድመው ሳንስር እያደረጉ ነበር የሚያትሙት። To an extent እንትን የ print መደረጊያ ወረቀቱ ይሄ ትልቁ እንኳን አይገባም ነበረ ሚዲያውን ለማፈን ማለት በጋዜጣ ደረጃ እንኳን ስታስበው። ከዛ ሬዲዮ ደግሞ ከሆነ ደግሞ ስለ ስፖርት ስለ ኳስ ነው የምታወራው። እኔ እንደዚህ አይነት ማለት ኳስ maybe ከዛ በኋላ ነው መሰለኝ የጠላሁት።
ሀሳብን የመግለጽ ነጻነት ኢትዮጵያ ውስጥ ባለፈው 25 27 ዓመት አልነበረም ብሎ መከራከር እኔ የለሁም ያ ማለት ያህል ነው። እሱ ደግሞ ትክክል ከመንግስት ይዞታ ውጪ የሚሰሩ ብዙ ጋዜጦች እና የሚዲያ ተቋማት ነበሩ። ነገር ግን ደግሞ እነዚህ የሚሰሩት ወይም ዜጎች ሀሳባቸውን ሲገልጹ ያለምንም ጥቃት ያለምንም ችግር እንደፈለጉ ያወራሉ፣ ምንም ተቸግረው አያውቁም እንዳይባል ደግሞ በዛ ምክንያት ችግር ውስጥ የሚገቡ ሰዎች፣ የተሰደዱ፣ የታሰሩ፣ የተቀጡ ብዙ ሰዎች አሉ። ስለዚህ ደግሞ እነዚህ ምንም ችግር የለም ብለው ሊያስቡ እንደሚፈልጉትም አይነት አይደል አልነበረም። ድቅድቅ ጨለማ ነው ደግሞ ምንም ነገር አልነበረም ብለው እንደሚያስቡትም አልነበረም። በመካከል ይሄኛው ግራጫው ሜዳ ወይም ቦታ ሰፊ ስለነበረ ከሁለቱም የበለጠ ስፋት ያለው ግራጫው ሜዳ ነው። ልዩነቱ ምንድን ነበረ? ምናልባት አሁንም ቦታው ይወዛወዛል፣ ቀጥ ብሎ የቆመ አይደለም። ይሄ ግራጫው ወይ አንዳንድ ጊዜ ወደ ጥቁሩ ወደ ጨለማው በጣም ያጋድላል። ጋዜጠኞች ሲታሰሩ፣ ሲከሰሱ፣ ስደት ሲሄዱ፣ ብዙ ዓመት ሲፈረድባቸው፣ ያለ ጥቃት ሲደርስባቸው፣ ዜጎች ሀሳባቸውን በመግለጻቸው ምክንያት ችግር ውስጥ ሲገቡ የዛን አካባቢ ወደ ጥቁሩ ወደ ጨለማው ይሄድና ያጋድልና ተስፋ መቁረጥ አካባቢ ያደርሳል እና ማሰብ እንጀምራለን። ይሄ ነገር ወይም ይዘልቃል፣ እንዴት ይዘልቃል፣ ወደ ኋላ እየተመለስን ነው ወይ ብለን ማሰብ እንጀምራለን። አንዳንድ ጊዜ ደግሞ ወደ ብሩህ ይሄዳል እዛ ግራጫው ሜዳ ላይ ያለው ነገር። እንደሱ በሚሆንበት ጊዜ ደግሞ ተስፋ ያመጣል። I think አሁን ያለነው ነገርየው ወደ ብሩህ side እየሄደ ነው። ወደ ጨለማው ከሚሄደው ይልቅ ወደዛኛው እየሄደ ነው።
የሆነ ተስፋ አለ that ዛሬ እኔ በማወጣው ሪፖርት ወይም ደግሞ በምናገረው ነገር እናትና አባቶቼ እንደማይታሰሩ ወይም እኔ እንደማልታሰር ወይም ደግሞ ኤርፖርት ስገባ መጉላላትም ቢኖር እስከ መጨረሻ እንደ በፊቱ እስር ቤት እገባለሁ ብዬ አልፈራም። So እሱ ያ ጭላንጭል አለ፣ የሆነ hope አለ። ከዛ ደግሞ በሪፎርሙ ደግሞ አሁን እውነትም matter የሚያደርገው ወይም ደግሞ በጣም ትልቅ ሪፎርም ሊሆን የሚችለው ምንድን ነው? ለውጡ ህጎቹ መቀየር ነው። እና አሁን የህጎቹ ኮሚቴዎች ተቋቁመው እዛ ላይ ያለውን discussion፣ conversation ኑን፣ ንግግሩን ስታይ በፊት አይተህም ሰምተህም የማታውቀው ጠቅላይ አቃቤ ሕጉ ቁጭ ብሎ እንደዚህ አድርጋችሁ torture አድርጋችኋል፣ ሰው እንደዚህ አድርጋችሁ አሰቃይታችኋል፣ እንደዚህ አድርጋችሁ ሲባል ሰምተን አይተን የማናውቀው ነገር ነው። እና ያ በጣም ትልቅ ቦታ ከፍቷል። ገባ? እኔ ቁጭ አንተን እዚህ ጋር ማናገሬ ለእኔ I never ever ማላረገው ነገር ነበረ። ምክንያቱም ከዚህ ቀጥሎ የሚመጣው ምን እንደው የታወቀ ነው። መታሰር ነበረ፣ መገረፍ ነበረ፣ መሰቃየት ነበረ። እሱ አሁን እየተቀየረ ነው። At least እውነት ቦታ አግኝታለች አሁን። እና ያንን እንዴት አድርገን ነው እዚህ ላይ እንዴት ነው የምንሰራው? ገባ? እኔ አሁን እንደ civil society ወይም ደግሞ መንግስት ጋር affiliated እንዳልሆነ ሰው እንዴት አድርጌ ነው መንግስት support የማደርገው? ግን ትክክል ነገር ሳይሰራም መንግስት እንዴት አድርጌ ነው criticize ማድረግ የምችለው? ያጠፋውንም መንግስት እንደዚህ እንደዚህ ይሄ ትክክል አይደለም፣ እንደዚህ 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 ብታደርጉ፣ በ research በጥናት የተመሰረተ ነገር ላይ ብትሰሩ እኮ ይሄ ይሆናል ብሎ እንኳን ማለቱ ያ ተስፋ ነው። Hope ትንሽ የሆነ ጭላንጭል አለ።
የኢትዮጵያ ወይም ኢትዮጵያ ውስጥ ስለሚደረገው ነገር ያለውን narrative ወይም በአማርኛ ትርክት በጣም ቀይሮታል እና ኢትዮጵያ ወደ ዲሞክራሲ፣ ወደ ዲሞክራሲያዊ ስርዓት እየተሸጋገረች ነው የሚል narrative ደግሞ በውጪ ስላለ ለብዙ ሰዎች ጥሩ ተስፋ ይሰጣሉ። ሚዲያውም ከዚህ ሊወጣ አይችልም። ወይም ሚዲያ ውስጥ የምንሰራውም ሰዎች አንደኛ የዚህ ተጠቃሚ ነን ወይም ተጠቃሚ ነን ብለን እናስባለን። ሁለተኛ ደግሞ ይህንኑ ነው ደግሞ ሪፖርት የምናደርገው።
የሰው ችግር ያሰበውን የፈለገውን ነገር በነጻነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈትነው። ለዚህ ነው መድረኩን የከፈትነው። መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ሕዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ሕዝብ። ለምን? ለልማት፣ ለምን? ለሰላም። ሰላምና ልማትን ያልተረዳ፣ ሰላምና ልማት ደግሞ ለሕዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል፣ ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል ብዬ አስባለሁና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢው የኢትዮጵያ ሕዝብ በጥሞና እንዲያስተውል እፈልጋለሁ። ለሁላችን ትበቃለች ይቺ ሀገር።
ኢኮኖሚ በሚመለከት ይሄ አዲሱ ማሻሻያ ሪፎርም ከመምጣቱ በፊት በጣም ችግር ላይ ነበር። መሰረታዊ ችግሮቹ አንደኛው ድህነት ነው። ድህነት officially መንግስት የሚነግረን ድህነት level አይደለም የነበርንበት። መንግስት የሚለን 20-30% ነው፣ ግን ጠለቅ ብለህ ስታየው 60-70% የሚደርስ ድህነት ነው ያለው። አንድ እሱ ነው። ሁለተኛው በሀብታምና በድሃ መሀል ያለው የኑሮ ልዩነት በጣም በጣም ከፍተኛ ነበር። ስራ አጥነት በጣም ከባድ ነበር። ወጣት ስራ አጥነት 25-26% officially data ው እንደዛ ነው የሚያሳየው። ግን ጠለቅ ብለህ እንደገና ስታየው እያንዳንዱ ቦታ ላይ 40% የሚሆነው underemployed ነው፣ መስራት ከሚችለው በታች ነው የሚሰራው። ሌላው ደግሞ ስታየው again መንግስት 20% ይላል፣ ግን በደንብ እንደገና data ውን ስታየው 40% የሚሆነው ኢመደበኛ ወይም informal የሚባለው ሴክተር ውስጥ ነው የሚሰራው። እዛ ደግሞ የሚሰራው የስራ አይነት በጣም ደካማ ከድህነት ጋር የተያያዘ ስለሆነ በጣም ከባድ የስራ አጥነት ችግር ነበር ማለት ነው። እንግዲህ social የምንላቸው እነዚህ ናቸው መሰረታዊ problem ከ reform ኡ በፊት። ሌላው macro economy mismanagement፣ አጠቃላይ ኢኮኖሚ manage ማድረግ አልቻሉም ነበረ። Macro management ኡ የሚደረገው በብሔራዊ ባንክ ነው፣ በ planning office ነው። እንደምናውቀው ብዙ ፕሮጀክቶች ይታቀዳሉ እንጂ አያልቁም ነበር። በጣም ትልቅ የ foreign exchange ወይም የዶላር የውጭ ምንዛሪ እጥረት ተፈጥሮ ነበር። በየጊዜው inflation ወይም የዋጋ መናር ሰውን ኑሮውን አስመርሮት ነበር። እነዚህ ነገሮች እነዚህ አጠቃላይ ኢኮኖሚ ያሳዩት የሰውን ድህነት የሚያባብሱ ነገሮች ነበሩ። ለምሳሌ የዋጋ ንረት ለድሃው ነው ብዙ የሚጎዳው፣ ሀብታሙን አይጎዳም ያን ያህል። ስለዚህ ኢኮኖሚው በ10% አደገ እንኳን ብትባል አንተ የምትበላው ነገር ዋጋው በ20% ካደገ ከስረሃል ማለት ነው እንደ ድሃ። ስለዚህ እነዚህ macro economic mismanagement በፈረንጅኛ፣ በእኛ አጠቃላይ ኢኮኖሚውን የመምራት ችግርም ሁለተኛው ችግር ነበር። ሶስተኛው ሌብነት በጣም በጣም ተስፋፍቶ ነበር ከሚገባው በላይ። እና የዛ ሌብነት ደግሞ ቅድም እንዳልኩ macro mismanagement ያልኩት partly ም በከፊል የሚያያዘው ከዚህ ከሌብነት ጋር ነው። ምክንያቱም ፕሮጀክቶች በትክክለኛው መንገድ አዋጭነታቸው ሳይጠና በዛ መንገድ ውስጥ በመግባት ያንን ለመጠቀም ሲባል ብቻ ይታቀዳሉ። ብድር ከዛ ላይ ይወሰዳል። እነዛ ግለሰቦች እና ቡድኖች እጅ ይገባል። ይሄ ዋናው መሰረታዊ ነገር ነው። እንደዚህ አይነት ሌብነት ወይም ሙስና የሚባለው በቀጥታ የሚጎዳህ ብቻ አይደለም ችግሩ። በቀጥታ ንብረትን ይወስዳል፣ ሀብትን ይወስዳል፣ ተበዳሪ ያደርግሃል፣ ዕዳ በዕዳ ያደርግሃል እንደ ሀገር። ከዛ በላይ ደግሞ መስራት መጣርን የሚሹ አገር የሚያሳድጉን ሰዎችን እንዳይሰሩ የትጋት ምንጩን ያነጥፈዋል። ምክንያቱም ብሰርቅ ይሻለኛል ከምሰራ ነው የምትለው። ስለዚህ ይሄ ህብረተሰቡ ላይም የሚያመጣው አመለካከት እንደምናየው በአጭር በአቋራጭ የመሄድ እንጂ በትክክለኛ መንገድ ሰርቶ ወደ ስኬት የመሄድ ሀሳብን ያጠፋል። እና እኔ አንዳንዴ ሳስበው ይሄ አይነት የአስተሳሰብ ብልሹነት ከገንዘቡ አያንስም፣ ቢበልጥ ነው እንጂ። ስለዚህ ሙስና ወይም ሌብነት ይሄንን አምጥቶብናል። ይሄ መሰረታዊ ችግር ነው።
የዓለም ባንክ በየዓመቱ ease of doing business ranking አለ። የዛሬ 190 ሀገሮች ናቸው። የዛሬ 10 ዓመት ዓለም ባንክ ሪፖርት ሲያወጣ 2008 ኢትዮጵያ 109 ነበረች። Almost ከ190 ሀገሮች መሀል ነበርን ማለት ነው። Was okay ለ early stage ላለ emerging economy was okay ብለን እንደውም እኛ የሰራነው ጥናት ነበር በጊዜው። በዛን ጊዜ የእኛ firm በጊዜው ከነበሩት BRICS ከሚባሉት አራት ሀገሮችን ኢትዮጵያ ሶስቱን ትበልጥ ነበረ በ ease of doing business invest በማድረግ በመስራት ምናምን። አሁን በዚህ ዓመት በቅርብ ጊዜ የወጣው ሪፖርት በምናይበት ጊዜ ግን 159ኛ ወርደናል ከ109። ብሪክሶቹም አልፈውን ሄደዋል። ስለዚህ ይሄ አስቸኳይ አመለካከት ለውጥ ፖሊሲ ያስፈልገዋል ተብሎ ስራ ተጀምሯል። እንዲህ እንዲህ ያሉ ነገሮች ላይ ነው ትኩረት። ይሄ ማለት ምንድን ነው? ኢንቨስትመንቱን ሰው invest እንዲያደርግ ካቃለልንለት ስራ ፈጣሪ ይሆናል። ለምሳሌ ኢትዮጵያ ውስጥ ዛሬ company ለማቋቋም 32 ቀን ይፈጃል። 32 days። Europe ብትሄድ፣ US ብትሄድ፣ even Asia ብትሄድ በአንድ ቀን online registration 24 hours company ታቋቁማል። ሰው ለምንድን ነው discourage የምናደርገው? Company ለምንድን ነው አንድ ወር አንድ ወር ተኩል የሚሯሯጠው በየቦታ? Tax comply ለማድረግ 300 ሰዓት ያስፈልጋል። 300 hours almost 2 ወር ማለት ነው እኮ አንድ ሰው። ይሄን አይነት ነገሮች ማስተካከል አለብን። ደግሞ ጥሩነቱ ምንድን ነው አልኩህ፣ አሁን በመጣው ሪፎርም ትኩረት እየተሰጠውም ስለሆነ doable ነው፣ ማስተካከል እንችላለን።
የበፊቱ ስርዓት ከአቅሙ በላይ ለመስራት ይሞክር ነበረ። ለእኛም አስቦ ላይሆን ይችላል፣ ለመስረቅም ሊሆን ይችላል። ግን ከአቅሙ በላይ ነበር የሚሰራው። ስለዚህ ያችን ከአቅም በላይ የመስራት ነገር አቁመውታል። ቆንጆ ነው። አዳዲስ ፕሮጀክቶች እንዳይጀመሩ መመሪያ ተሰጥቶ መቆሙ ቆንጆ ነው። ምክንያቱም በፊትም ቢሆን ከአቅማችን በላይ ነበር የታቀድነው። ለዚህ ነው serious የሆነ የውጭ ምንዛሬ እጥረት የተፈጠረ፣ ማአት ፕሮጀክቶች ተጀምረው የማይጨርሱት፣ የብድር ጫናው እስከ 60% የገቢያችን ደርሶ ጣራ ላይ ደረሰው ለዚህ ነበር። ስለዚህ አንድ ቆንጆ ነገር የታየኝ እሱ ነው። ሁለተኛ ነገር እሳቸው ከመጡ ወዲያ ያደረጉት ነገር agro industry park፣ ፓርኩን industrial park ብቻ ሳይሆን ወደ agro industry መሄድ የሚለው ቆንጆ ነገር ነው። ምክንያቱም እርሻ ሳያድግ፣ አንደኛ የእርሻ ምርታማነት ሳያድግ ሌላውን ማሳደግ ከባድ ነው። በሁለት ምክንያት። አንድ ምክንያት እርሻው ላይ ብዙ ሰው አለ፣ therefore ስለዚህ እሱ ምርታማነቱ ጨመረ ማለት ህዝቡ ኑሮ ተሻሻለ ማለት ነው። ሁለተኛ የትም ሀገር industrialization ወይም የኢንዱስትሪ አብዮትን ብንመለከት የ food price ከጨመረ፣ የምግብ ዋጋ ከጨመረ ይገታዋል ኢንዱስትሪውን። ምክንያቱም የኢንዱስትሪው እድገት የሚወሰነው በምግብ እድገት ነው፣ በምግብ አቅርቦት እድገት ነው። አለበለዚያ ወዲያው የዋጋ ግሽበት ይመጣል። ያ ግሽበት ደግሞ ድሃውን ነው ብዙ ጊዜ የሚጎዳው። ስለዚህ እዛ ላይ ትኩረት ማድረጋቸው ሌላ important ነገር ነው። ሶስተኛው እንደውም መጀመሪያ መጥቀስ የነበረብኝ important፣ ምንም ብር የለም ነበር የውጭ ምንዛሪ የሚባል በአጠቃላይ። ስለዚህ ጠቅላይ ሚኒስትሩ በየቦታው እየተሯሯጡ እየለመኑ ባያመጡልን ኖሮ I think ከአንድ ሳምንት ወይም ከ2 ሳምንት በላይ import ማድረግ የምንችልበት ሁኔታ አልነበረም። ስለዚህ ዩናይትድ አረብ ሄደው አንድ 3 ቢሊዮን ለመኑልን።
ሳውዲ አረቢያ ሄደው 1 ቢሊየን ለነዳጅ ማምጫ ለመኑልን። ዓለም ባንክ ሄደው 1.2 ቢሊየን ለመኑልን። እነዚህ ባይለመኑልን ያው በጣም አደገኛ ሁኔታ ላይ ነበር። ለአንድ ሳምንት ለ2 ሳምንት የሚሆን ብቻ ነበር የነበረ።
አሁን በትልቁ announce የተደረጉትና ወደፊትም በሚቀጥለው ዓመትም በሚቀጥሉ ወራትና ዓመታት ውስጥ ላይ በከፍተኛ ደረጃ ስራ ላይ የሚውሉ transformational የሆኑ ብዬ እኔ የማምንባት አንደኛው የ privatization ነው። እነኚህ የመንግስት ልማት ድርጅቶች በተለይ ትልልቆቹ ኢትዮ ቴሌኮም፣ ንግድ መርከብ፣ መብራት ኃይልና ኢትዮጵያ Airlines፣ ሌሎችም ብዙ አሉ privatize። እነኚህ transformational ናቸው ለኢኮኖሚው። ለምን? ኢትዮ ቴሌኮምን የወሰድን እንደሆነ ዛሬ በአፍሪካ ውስጥ ትልቁ ቴሌኮም ነው። ወደ 60 ሚሊዮን በላይ subscribers አለው። ግን ከሌሎቹ በኢትዮ ቴሌኮም ደረጃ ያሉ company ዎች ጋር ስናወዳደረው ግን በብዙ ነገር ላይ transformation ይፈልጋል፣ ለውጥ ይፈልጋል የሚል ማመለካከቻ እኔ data ነው ጊዜ የምጠቀመው። So ሳፋሪኮም የሚባለውን ኬንያ ያለውን የቴሌኮም company ያየን እንደሆነ 29 ሚሊዮን ደንበኞች ነው ያሉት፣ የኢትዮ ቴሌኮምን ግማሽ ማለት ነው። የሳፋሪኮም ግን የዓመት ገቢው ከኢትዮ ቴሌኮም more than 2 ጊዜ እጥፍ ይበልጣል። So ኢትዮ ቴሌኮም size ኡ አለው፣ ነገር ግን ያን አይነት revenue ያን አይነት productivity generate አያደርግም ማለት ነው። ይሄ ራሱ is an indicator ለውጥ ያስፈልገዋል ማለት ነው። እርግጥ ብዙ በ infrastructure ላይ ኢትዮ ቴሌኮም ብዙ ተደርገዋል። Fiber optics፣ number subscriber፣ ነገር ግን አሁን እያልን ያለው ለውጥ ወደፊት ፖሊሲዎቹም ስትራቴጂዎቹም መውጣት ያለባቸው በተለይ ቴሌኮም እንደ ሌላው ሴክተር አለ የኢትዮጵያን ኢኮኖሚ completely እንደ supercharge ማድረግ የሚችል ሴክተር ነው። On the other side ደግሞ inefficient ከሆነ ማነቆ የሚሆን ነው ማለት ነው። ስለዚህ በቀላሉ የሚታይ የቴሌኮም ሴክተሩ በቀላሉ የሚታይ ነው። ስለዚህ ቴሌኮምን ያየን እንደሆነ privatize መደረጉ ትልቅ transformational opportunity አለው። እርግጥ majority የመንግስት ነው ተብሎ ተቀምጧል።
አንደኛ ከተባሉት ሰባት የአሜሪካ ትልልቅ አውሮፕላን ድርጅቶች አየር መንገድ የኢትዮጵያ አየር መንገድ ይበልጣል። ሄደህ ደግሞ ያለው ንብረት ከዕዳው ጋር ስታስተያየው፣ at least officially የተሰጠንን figure ስታየው ባያሌው ይበልጣል፣ እንትኑ ንብረቱ ይበልጣል። በ passenger በተጓዥ የሚያገኘው ዶላር high ነው። እድገቱ ከ20% በላይ ነው በ annual፣ የትም ሀገር የለም። ስለዚህ እንደዚህ አይነት ድርጅት ለምን ትሸጣለህ? በ economic argument መሸጥ የለበትም። ሌላው ደግሞ ለእኛ ቅርሳችን ነው አየር መንገድ፣ ባህላችን ነው፣ identify የምናደርገው ነገር ነው። ዓለም ላይ ኢትዮጵያ የመጨረሻ ድሃ ሀገር ነው። ምንም ነገር ሳይሳካልን ዓለም ላይ ተወዳዳሪ ሆነን የተሳካልን ነገር ነው። እንደዚህ አይነት symbol ለእኛ ብቻ ሳይሆን ለሌላም አፍሪካ important፣ ለምን ትሸጠዋለህ? ስለዚህ ነጥቤ ጠቅላላ ሳደርገው ምንድን ነው፣ የ privatization ወይም ወደ ግል የማዞር ነገር በጅምላ መታሰብ የለበትም።
የኢትዮጵያ ብሔራዊ ደህንነት ተቋሞችን ነው የምናየው። ያው ከዛ አንጻር በኢህአዴግ የፖለቲካ ርዕዮተ ዓለም የሚመራ፣ በዛ አስተሳሰብ ፓርቲውን የሚያገለግል፣ ፓርቲውን ደግሞ በሀገር ደረጃ ካለው ቁመና አንጻር ሀገሪቱን በሚጠብቅ መልኩ ነበር የተዋቀረው። ይሄ ማለት ምንድን ነው? የፓርቲው የደህንነት ስጋቶች ትንተና የሀገሪቱ የደህንነት ስጋቶች ትንተና የሆኑ ነበር ማለት ነው። አሁን በፖለቲካ መገለጫ ራሱ ይዞ እንደ ጅማሮ የተነሳው ከፖለቲካ ነፃ የሆነ ተቋም እንመሰርታለን ነው። ያ ለየት ያደርገዋል ማለት ነው። ከዛ ጋር የሚመጡ የማሻሻያ ፕሮግራሞች በሂደት የሚጠናከሩበት መንገድ ይከፍታል ማለት ነው። ፓርቲ ደረጃ ሪፎርም እናደርጋለን። የፖለቲካ ፓርቲ ተወካዮች የጸጥታ ተቋሞች እንዳይመሩ እናደርጋለን። መከላከያው ያው ከፖለቲካ ነፃ እናደርገዋለን የሚሉ ይሄ political statement ሳሉ ነው ቢያንስ። እነዚህን ወደ ተግባር ለመለወጥ ግን ብዙ ነገሮች መደረግ አለባቸው ነው። ያ እንደ መነሻ መውሰድ ይቻላል። አዲስ የወጣው የባጀትና የመከላከያ ለምሳሌ አዋጅም በተወሰነ ደረጃ መከላከያ ኦዲት የሚደረግበት የራሱ የሆነ ምስጢራዊነቱን በጠበቀ መልኩ መንገድ ያሳየበት ሁኔታ አለ። So እነዚህ ምልክቶች ናቸው የሚታዩት ማለት ነው።
የአፍሪካ ቀንድ ብዙ ዘመናት ያስቆጠረ ጦርነቶች የተካሄዱበት፣ ከጦርነት ጋር ተያይዞ የህዝብ መፈናቀል የነበረበት፣ እያንዳንዱ በ Horn of Africa የሚገኙ መንግስታት በውስጥ ጦርነት የተዘፈቁ፣ ይሄም የውስጥ ጦርነት አንዳንዶቹን state ኡ ራሱ፣ መንግስት ራሱ collapse እንዲያደርግ፣ እንዲፈረካክስ የተደረገበት አካባቢ ነው። So ኢትዮጵያ ለዚህ አካባቢ ሰላምና መረጋጋት ወሳኝ ሀገር ናት። እና ያው እንግዲህ ትልቅ አንድ ከነበሩት ፈተናዎች፣ አካባቢውን ከሚያምሱ አንዱ ፈተናዎች በኢትዮጵያና በኤሪትሪያ መሀል የነበረው ግጭት ነው። 20 ዓመት በላይ አስቆጥሯል። እልባት ሊያገኝ አልቻለም። ሙከራዎቹ ብዙ ቢሆኑም ሁለቱም ወገኖች ሊንቀሳቀሱ አልቻሉም። መሰረቱ የድንበር ጉዳይ ነው ቢባልም ከዛ የጠለቁ ሌላ ችግሮችም የታከለበት ሁኔታ ስለሆነ ነው። በቀላሉ የድንበር ጉዳይ ቢሆን ኖሮ በአንድ ጊዜ መፍትሄ ይገኝለት ነበረ። ምክንያቱም ኢትዮጵያና ኤሪትሪያ ብቻ ሳይሆን አብዛኛው የአፍሪካ አገሮች የድንበር ችግር አላቸው። ግን እንደዚህ በመረረ መንገዱ የሚንጸባረቅ የነበረው በኢትዮጵያና በኤሪትሪያ ነው።
ህዝቦች ከህዝቦች ጋር አይጣሉም። ጥላቻውን የፈጠሩ ወገኖች ወይ የጥላቻ መንፈሳቸው በጣም እየሟሟ መጥቶ የህዝብ ኃይል እያየለ መጥቶ ሲፈርስ ከሁለቱም side በሚመጣ ግፊት አንድ ቀን እንደዚህ አይነት መገናኘት ሊኖር እንደሚችል ትገምታለህ። ምክንያቱም ተራርቀው የሚኖሩ ህዝቦች የተራራቁት በራሳቸው ፍቃድ አይደለም፣ በራሳቸው ፍላጎት አይደለም። ፍላጎታቸውን የገታቸው ሁኔታ፣ የገታቸው ፖለቲካ situation ሌላ መልክ ሲይዝ እዚህም እዛም ሆነው ሲነፋፈቁ የነበሩ ሰዎች ከዚህ በፊት ምንም ነገር እንዳልተፈጠረ ሁሉ ሁኔታዎች ረስቶ በአንድ ሊገናኙ እንደሚችሉ እገምታለሁ። ሳይንስም ነው። ምክንያቱም ህዝብና ህዝብ ጥላቻ የሚባል ነገር ስለሌለው ማለት ነው። ነገር ግን በእኛ side ም ሆነ በዛ side የነበረው የፖለቲካ ሁኔታ ስታየው፣ ስትመዝነው ከዛሬ ነገ ይሻላል የምትለው ነገር ሳይሆን እየተባባሰ ይሄድ ስለነበር ይህ የእኔ ተስፋ ተስፋ ብቻ ሆኖ ከመቅረቱ ውጭ ተጨባጭ ሊሆንበት የሚችል እድል በቅርብ ይሆናል ብዬ አላስብም ነበር።
ባለፈው 8 ወር 9 ወር መፍትሄ ማግኘቱ ለአካባቢው ያለው አስተዋጽኦ፣ ለሰላም፣ ለእርጋታ ያለው አስተዋጽኦ ቀላል አይደለም የሚል ግምት አለኝ። ለዚህ ሁኔታ፣ ለዚህ መፍትሄ አንድ አይነተኛ መሳሪያ የነበረው የኢትዮጵያ ዲፕሎማሲ ነው። የኢትዮጵያ ዲፕሎማሲ ኤሪትሪያን በሚመለከት ጉዳይ ላይ በአሁን ባለፉት 6 ወራት ማለት ነው በጣም ዓለምን በሙሉ ሊማርክ በቻለ፣ በተለይ አፍሪካኖች ደስ ባላቸው መንገድ በአንድ ጊዜ የዲፕሎማታዊ እንቅስቃሴ መፍትሄ ሊገኝለት ተችሏል። ለዚህም የጠቅላይ ሚኒስትር ዶክተር አብይ አህመድ ሚና ግዙፍ ነው፣ ቀላል አልነበረም። እና ይሄ የወደፊት የአፍሪካ ታሪክ ሲጻፍ ወይንም ደግሞ መፍትሄዎች እንዴት ይመጣሉ፣ በተለይ በቀላሉ እልባት የማይገኝላቸው ንትርኮች እንዴት በአንድ ጊዜ ወደ ሰላም ይሄዳሉ ለሚለው፣ ይሄ በኢትዮጵያና በኤሪትሪያ መሀል የተፈጠረው አንድ ሰላም ያለው ሰላም እንደ ትልቅ ተሞክሮ ይታያል፣ እንደ ተምሳሌት ይታያል። እና ለእኔ ዋናው ፋይዳው በተለይ ከአፍሪካ አንጻር በማይበት ጊዜ ይሄ unilateral action፣ unilateral diplomacy የሚሉት ነው ማለት ነው። ይሄን አሁን የከፈተው እና ኢትዮጵያ ኤሪትሪያ ይሄን ካላደረገች ይሄን አላደርግም ብላ ንትርክ ውስጥ ከመግባት ይልቅ ይሄን ለማድረግ ዝግጁ ነኝ፣ ለማድረግም ከመዘጋጀት አልፎ ተግባራዊ አደርገዋለሁ ብላ በመንቀሳቀሷ አዲስ ሁኔታ ሊፈጠር ቻለ እና ይሄ በጣም ትልቅ ፋይዳ ያለው ነው፣ የሚመሰገን ነው፣ የሚወደስ ነው።
ወደ ሰላም መመለሱ ይሄ ሁኔታ ሁሉም ነገር ማለት ነው። ሁሉም ነገር ማለት ነው። አንደኛ basically ባለሶስት ፊደል ሰላም ዝም ብሎ ሰላም ጥሩ ነው፣ ሰላም ጥሩ ነው ብንለው ዋጋውን በጣም የምናሳንሰው ይመስለኛል። እኔ ሰላምን በደንብ መግለጽ የቻልንበት ማለት sense ነው እንጂ የምናደርገው በቃላት የሚገለጽ አይደለም። ሰላም ምን ያህል እንደሚጠቅመኝ እኔ ለስንት ጊዜ የተለየኋቸው ልጆችን ጊዜ ኖሮኝ መሄድበት ፍራንክ ኖሮኝ ሄጄ ማየት የምችልበት ሁኔታ መፈጠሩ አሁን በስንት ቃላት እገልጽልህ እችላለሁ።
እርቅ ማለት በጣም ትልቅ ማብራሪያ የሚሻ ሀሳብ ነው። ቀለል ባለ አነጋገር ግን አሁን ከተፈጠረው ነባራዊ ሁኔታ አንጻር ስንረዳ የማይስማሙ አካላትን አንድ ወደ ማድረግ መሄድ፣ በመካከላቸው የተፈጠረውን ጸብ አጥፍቶ ሰላምን መፍጠር ማለት ነው። በተለይ አሁን በቤተ እምነት ወይ በሃይማኖት አስተምህሮ ሰው ከፈጣሪው ጋር ሲጣላ መታረቅ ስለነበረበት 5500 ዘመን ዕዳ አስከፍሏል። ያን ፈጣሪ ሲመጣ የመጣውም ወደ ምድር በስጋ የተገለጠው ሰውን ከራሱ ጋር ለማስታረቅ እና የመዳን ትልቁ ምስጢር የተካተተው ከእርቅ ጋር ነው። በቤተ እምነትም ሲነገር ደግሞ ብፁዓን ገባርያነ ሰላም፣ ሰላምን የሚያደርጉ ወይም የሚያስታርቁ ብፁዓን ናቸው ይላል። ስለዚህ ጸብን አጥፍተው ሰላምን የሚያደርጉ አካላት አስታራቂዎች ይባላሉ። በመካከላቸው የተፈጠረውን ጸብ ትተው ወደ ሰላም የሚመጡ አካላትም የታረቁ ይባላሉ። መታረቅ ማለት በሰላም መኖር ማለት ነው።
የሙስሊሙም ይሁን የክርስቲያኑ የየትኛውም አካል የተጣላና ችግር ያለበት አካል የችግሩ ምክንያት ምንም ይሁን ምን የተሻለ አንድነትና መግባባት ያስፈልጋል በሚል ሀሳቡን መደገፉ ቀላል ሊመስል ይችላል። Politically gain ለማድረግም ነው ተብሎ ሊሆን ይችላል። እኔ እሱ አይደለም። ምክንያቱም ምንም ይሁን ምን ውጤቱ ለሀገር ምንድነው contribution ኑ ነው። ሰዎች ከተግባር አልፎ intention ን አይተው intention ላይ ሊፈርዱ ይችላል። የ intention ኑ የኔ ጉዳይ አይደለም። የኔ ጉዳይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም የኢትዮጵያ ሙስሊሞች እስልምና ጉዳይ አንድ ሆነው እንዲሰሩ የእውነት እገዛ ካደረገልኝ፣ ምክንያቱም ምንም ይሁን ምን የኔ ጉዳይ አይደለም። የተደረገው ነገር ያስደስተኛል፣ ተቀብዬ የተሻለ ውጤታማ እንዲሆን ማድረግ ላይ መተባበር ነው። ከዛ አንጻር ባለፉት 20 ምናምን ዓመታት የሀገር ውስጥና የውጭ ሲኖዶስ ተብሎ መከፋፈል እና መሰል ተያያዥ የነበሩ ልዩነቶች እንደ አንድ ኦርቶዶክስ አማኝ ቦታ ሆነ ራስን ብታይ ደስ የማይልና ምቾት የማይሰጥ ነገር ነው። የተሻለና አንድ መሆን ልክ እዚህ ጋርም ኢትዮጵያ እስልምና ጋር ስትመጣ አንድነት ያለበት ጠንካራ ተቋም ቢመጣ ደስተኛ የምትሆንበት።
በዚህ ወቅት ያኛው ለዚህ ይሄኛው ለዚያ የማይጠበቁ ስራዎች በታሪክ ተሰርተው አልፈዋል። እንግዲህ በጎን ነገር ብቻ ሳይሆን ልናይ የሚገባው ያ የወጣው ስደተኛ ሲኖዶስ ሲባል ኖሯል። ይሄኛው ህጋዊ ሲኖዶስ እያለ ራሱንም ሲጠራ ኖሯል። ይሄ እንግዲህ በጠቅላላ ስናስበው ከ83ቱ ሂደት በኋላ እሳቸው እያሉ ብዙ የሃይማኖት ስርዓት ቀኖናዎች ተጥሰዋል በሚል ፓትርያርክ በሕይወት እያለ ፓትርያርክ አይሾምም በሚባልበት አገባብ ውስጥ ራሱ ህዝቡ ግራ እየተጋባ በቂ መልስ ሳያገኝ እርስ በርስም በመስማማቱ ሂደት ውስጥም ደግሞ መፍትሄ ሳይሰጥ አንዱ አንዱን የማውገዝ በእኛ ቤተክርስቲያን እስከ ቅዱስ ሲኖዶስ በሀገር ውስጥም በውጭም ዓለም አቀፍ ቋንቋዎች የቀደሙ አባቶችን ወደ ውጭ የወጡትን ጭምር ፖለቲከኞች ናቸው በማለት የወጡ መጻሕፍቶች አሉ። በጣም ከበድ ያሉ በታሪክም ሲቆዩ ከአባቶች ወይም እንደ መንጋውን ከሚመሩ ህዝቡን ከሚያስተዳድሩ እረኞች ላይጠበቁ የሚችሉ ጫናው የቤተ ክርስቲያኒቷን አስተዳደር ከመከፋፈልና ሃይማኖታዊ ተጽዕኖዎች መጥተው አንዱ አንዱን ከማውገዝ ውጪ ፖለቲካ አቋማቸው እየታየ ከመንግስት ጋር አብረው የሚያድሩት መንግስትን ከሚቃወሙት ጋር እርስ በርስ መከፋፈልና መለያየት ነበር። ጫናውና ተጽዕኖ የቤተ ክርስቲያን የሲኖዶስ ብቻ አድርገን እንዳንወስደው ጭምር ነው። በአንድም በሌላም መልኩ የመንግስት እጅ የነበረበት ጫናና ተጽዕኖ ቤተክርስቲያኒቷ ላይ ነበረ።
ይህን ከመደገፍና ከመቃወም ጋር አብረው የሚያያይዙ አካላት ነበሩ በወቅቱ። ስለዚህ ቀድሞ የኖሩትንም ቅዱስ ፓትርያርክ አሁን ተመልሰው ያሉትን ብፁዕ ወቅዱስ አቡነ መርቆሬዎስንም ጨምሮ ነፍሰ ኄር አባታችን አቡነ ጳውሎስም በዚሁ መንበር ላይ ሲሾሙና እኛኛው ደግሞ ተሰደው በውጭ ሲኖሩ በመካከል የሚስማሙባቸው የሚነጋገሩባቸው ነገሮችን ከማብዛት ይልቅ የሚለያዩባቸው ነገሮች እንዲበዙ ስርዓተ መንግስት የተጫወተው ሚና ደግሞ አሉታዊ ሚና ሆኖ ከፍተኛ ነበር። ስለዚህ አንዱ ለአንዱ በሚተያዩበት አተያይ መንግስት የመውደቅ እንቅፋት ነበር። አሁን እንደምናየው እንደው በመካከል መንግስት እጁን ሲያወጣ ለመነሳት ምርኩዝ የሚሆኑ የእርቅ ኮሚቴዎች ተሰናድተው ሁለቱን በጋራ የማነጋገር ምቹ አጋጣሚዎች እንደተፈጠሩት ሁሉ ማለት ነው። ስለዚህ ያን ተጽዕኖ በመፍጠር ውስጥ እኔ ቤተክርስቲያኒቷ ብቻዋን ህዝቡን ከፍላለች ወይም ሲኖዶሱን ለሁለት አኑረዋለች ብዬ አላምንም በግሌ። ለዚህ ተጽዕኖ ሰፊ ወይም ረጅም እጅ የነበረው በስልጣን ላይ የነበረው መንግስት ጭምር ነው ብዬ አምናለሁ።
ቤተ እምነቶች ጠንካራ ተቋም ሆኖ መውጣት ሲችሉና የእምነት ተቋማትን ኃላፊነት መወጣት ሲችሉ እንደ ሀገር ጠንካራ ነገር ይሰራሉና እኔ መሰረት ያለው ተቋም በትክክል ከዚህም በኋላ አሁን በተጀመረው ሂደት ያለምንም የመንግስት ጣልቃ ገብነት ነፃ የሆኑ የእምነት ተቋሞች በትክክል ከተመሰረቱ ውጤታማ ሆነው አገርንም ሕዝብንም ወደ ተሻለ ደረጃ ያሸጋግራሉ ብዬ አምናለሁ። ያም እንደሚሆን ተስፋ አለኝ። ይህን የመስራት ኃላፊነቱ ግን ቤተ እምነቶች ላይ ነው። ከመንግስት ይበለጥ መንግስት በመካከላቸው አንድ ሆኑ፣ የተሻለ ሀገር ገንቡ፣ ለሀገር የሚጠቅም ነገርና ለህብረተሰባችሁ የሚጠቅም ነገር ስሩ ብሎ በሩን አመቻችቷል፣ መንገዱን ከፍቷል። ከዚህ በኋላ ያለው ስራ የኛ ስራ ነው። ዛሬ ላይ አገሪቱ ላይ በሚስተዋሉት ችግሮች ትልቁን ኃላፊነት መሸከም ያለባቸው ቤተ እምነቶች ናቸው። የእርስ በርስ ግጭት የሚያስተናግዱበት ጊዜ አይደለም ቤተ እምነቶች ዛሬ። ከዚህ ስለ ሀገር የተሻለ ነገር እንዲፈጠር የመስራቱ ኃላፊነት ላይ ነው መቆም አለባቸው ብዬ የማምነው። ያ እንዲፈጠር የመስራት ኃላፊነት አለብን። መጀመሪያ ግን ጠንካራ ተቋም የመገንባትና ራሳችንን ማህበረሰባችን ሊወክሉ የሚችሉ እምነቱን ወደ ፈጣሪያቸው ታማኝ የሆኑ መሪዎች ፊት ለፊት ወጥተው ማህበረሰቡን አቅጣጫና ቅርጽ እንዲያስይዙት፣ በስነ ምግባር እንዲያንጹትና እንዲገነቡት ቤተ እምነቶች ኃላፊነታቸውን እንዲወጡ የሚሰሩበትን በር መመቻቸት መቻል አለበት ብዬ አምናለሁ። ያ ይሆናል። ከዛ በመቀጠል አሁንም ዛሬ ይሄ አየር እንዲፈጠር ምክንያት ሆኖ የመጣው አዲሱ የለውጥ ኃይል የነ ዶክተር አብይ አመራር ህዝብ ጋር ያለው ትስስር ከዚህ በተሻለ መቀጠል መቻል አለበት። እነዚህ ይሄ check and balance በጣም ያስፈልጋል። አሁንም የበለጠ እየተፈተሸ ግንኙነቱ ወይም ቅርበቱ በግልጽ እየተናበበ መሄድ የሚችልበትን ስራ መስራት። በዚህ መካከል የሚያፈነግጥ ነገር ካለ የማረሙ ስራ ግዴታ ነው። መታገዝ የሚገባው ነገር ካለ ማገዝ እንደ መንግስት የሚገባው ነው። ማህበረሰቡም ተቋማቶቹም ያን ኃላፊነት ለመወጣት ቅርበቱ ወሳኝ ስለሆነ ይህንን ማየት በሁሉም መልኩ ሰው ልክ ያ ትናንት አጥቶት የነበረው ዛሬ ይሄ የኔነት የባለቤትነት ስሜት እያደገ እንዲሄድ የመስራት ኃላፊነት መንግስት አለበት። ከዛ ያለፈ ደግሞ ቤተ እምነቶች ይሄ ኃላፊነታቸውና ግዴታቸው ነው ብዬ አምናለሁ። ይህንን በመስራቱ ላይ ከፊት ለፊታችን የተሻለ ነገር እንድትመጣ የመወጣቱን ኃላፊነት ትልቁን ነገር ተሸክመዋል ብዬ ስለማምን ጠንካራ ቤተ እምነት፣ ጠንካራ አማኝና ለሀገር የተሻለ ማሰብ የሚችሉ ዜጎችን የመፍጠርና የማነጽ በስነ ምግባር በሞራል የተገነባ ማህበረሰብን አቅጣጫ የማስያዝ ኃላፊነቱ ቤተ እምነቶች ላይ ስለሆነ ከዚህ የበለጠ ተደግፈው ጠንካራ ሆነው መውጣት አለባቸው። እነሱም የተገኘው አየር ይሄ የሰላም አየር መቼም ጊዜ ከምናስባቸው በላይና የተሻለ ስለሆነ ይህንን በአግባብ መጠቀም ግድ ይላል። ከዚያ ያለፈው ነገር እንደ ሀገር የሚታዩት የሚስተዋሉት ግጭቶች ናቸው። ግጭት በዛም በዚህም ይስተዋላል። እነዚህ ግጭቶች ሶስት አይነት ነገር ይኖራቸዋል ብዬ አስባለሁ። አንድ፣ ግጭቶቹ ቀደምት ባህሪ ያላቸው ከበፊት የነበሩ ቁርሾዎች እንደ ማህበረሰብ የወረስናቸው አሉ። በተለያየ ጊዜ የተጠራቀመ ነገር አለ። በሁለተኛ ደረጃ ከለውጥ ጋር፣ ከለውጥ አስተላለፍ ጋር ከየትኛው ወገንና በምን ልጠቀም ብሎ ለውጡን የሚያስበው አካል። በሶስተኛ ደረጃ የለውጡ መምጣት የማያስደስተው አካል ይኖራል። ይሄንን ለማደናቀፍ የራሱን ስራ ሊሰራ ይችላል። ከዛ ባለፈ ግን ግጭቶች በባህሪያቸው በየትኛውም ሀገር ላይ በየትኛውም አጋጣሚ ሊነሱም ሊፈጠሩም ይችላሉ። ግጭቶቹ ሲፈጠሩ ግን እኛነታችንን በሚወክል ደረጃ እንዴት እነዛን ነገሮች solve እናድርጋቸው? እኔ ዛሬ ላይ ያለው መንግስትም እነ ዶክተር አብይም ደካማ መንግስት ነው ወይም ደግሞ ግጭት መፍታት የማይችልበት ደረጃ ነው ብዬ አላስብም። የተሻለ ነገርም እያየን ነው ብለን እናምናለን። ግን ደግሞ የዚህ መንግስት አሁን በትክክል ለውጡ መሬት ላይ መውረዱ መረጋገጫ እነዚህን ግጭቶች በየትኛውም አይነት መልኩና በየትኛውም ምክንያት የሚነሱ ግጭቶችን መስመር አስይዞ ትክክለኛው መሬት እንዲወርዱ ሲያደርጋቸው ነው የለውጡ ጥንካሬና የለውጡ ኃይል ምን ያክል በትክክል ስራውን እየሰራ እንደሆነ ማሳያ ሆኖ የሚሆኑት ነገሮች ከፊት የሚወጡት። ለዚህ ግን አሁንም የመንግስት ስራ ብቻ አይደለም። ሰላምን የማረጋገጥ፣ እዚች ሀገር ላይ የመጣውን የተሻለ ለውጥ የማስጠበቅና የማስከበር ኃላፊነት በተለይ እንደኛ ዋጋ የከፈለ፣ ማንነቱን ያጣ፣ ብዙ ነገር የደረሰበት ማህበረሰብ የማስጠበቁ ኃላፊነት ወደኋላ እንዳይመጣ እነሱ እንኳን እንመለሳለን ቢሉ የመግፋት ኃላፊነት አለው። እንኳን እነሱ ወደፊት እንሂድ እያሉ እነሱን ወደኋላ መመለስ አለማገዝ ቀርቶ አይደለም፣ ሊመለሱ ቢል የመጠበቁ ኃላፊነት የሱ ነው። ምክንያቱም ቀድሞ ተጎጂ ይሄ አካል ስለሆነ፣ ማህበረሰቡ ስለሆነ፣ አማኙ ስለሆነ።
መንግስት አሁን በጀመራቸው አተያዮች እኔን ስሙኝ የሚል መንግስት አለ ብዬ አላምንም። እኔንም ስሙኝ ነው የሚለው እንደ ግል እምነቴ። እንዲናገሩ ሌሎቹ እድል በመስጠት በተናገሩት ላይ ደግሞ ተጨማሪ ማጠቃለያ ሀሳብ ለመስጠት የሚተጋ መንግስት እስካለ ድረስ በፊት አንተ ዝም ስትል እኔ ስናገር ነኝ ትክክል ተብለን ከኖርንበት አተያይ ተናግረሃል እኔንም ስማኝ ብሎ ሌላውን ለመስማት እድል የሚሰጥ ስርዓት መጥቷል ብዬ አምናለሁ። ሁለተኛ ከግላዊነት ሀሳብ በወጣ ነቃፊ ሳይሆን ደጋፊ የሆነ አሰልቺ ተቺ ከሆነው ይልቅ ሌላውንም የሚስቡ approach ኦች አያለሁ። ለምሳሌ እኔ በግሌ ህዝብ ሁሉ ቢኖርበት ብዬ የማስበው አሁን የተጀመረ ሀሳብ አለ። እምነትን ወይ ሃይማኖትን እንበለው ሀገርን የኔ ናት ብሎ ከሚያስበው ይልቅ የኔም ናት ብሎ የሚያስበው የእኛም ናት የሚለው ጎሳ ይመደብለትና የእኛ ናት ያሉት እነማን ናቸው ወደሚል ቡድን አደረጃጀት ይኬዳል። ስለዚህ ይሄ ነቃፊ ወይም ገፊ ሆኗል። አቅራቢ የሆነውና ደጋፊ የሆነው ሀሳብ ግን ይቺ ሀገር የኔም ናት ብሎ በመናገር የአንተነቷን እውቅና ሰጥቶ እኔም ግን ከአንተ ጋር ለዚች ሀገር ባለቤት ነኝ ብሎ የሚያስብ ስርዓት አለ ብዬ አምናለሁ።
እጃችን ላይ ያለውን ነገር አይቶ፣ ምክንያቱም expectation ኣችን manage የምናደርገው በሌለን ነገር ላይ ሳይሆን አሁን ባለን ነገር ላይ ነው። እኔ አሁን ያለን ነገር ብናይ እንኳን ብዙ መረጋጋት እንችላለን። ምን አለን ብለህ ስትጠይቅ እኔ የመጀመሪያው ነገር የሚመስለኝ ነገር እንደዚህ ብዙ ነገር በተፈራበት አገር ውስጥ ደም መፋሰስ፣ እልቂት ወይም እንደዚህ እንደዛ ቀውስ፣ economical crisis በተጠበቀ እሱ ሁሉ ሳይሆን ለውጡ somehow at least የአቅጣጫ ለውጡ ወይም የአመራር ለውጡ ወይም አይቻሉም ያልናቸው ነገሮች ሁሉ መሆናቸውን እንደ አንድ ሀብት። አሁን ሌላው አፍሪካ ሀገር ይገረማል እኛ ሀገር ስለሆነው ነገር። Even የዓለም ሀገሮች ብዙዎቹ ምንድን ነው እየሆነው ይላሉ። እኛ ብቻ ነው መገረም ያቃተን። እኔ አሁንም በዚህ ዘመን በመኖሬ፣ እዚህም ሀገር አሁን በመኖሬ ምንም የተለየ ነገር ለእኔ personally ስላረገልኝ ሳይሆን በዚህ ውስጥ engaged እና በማየት የ process ውስጥ ሂደት ውስጥ በመግባቴ በጣም ትልቁ ደስታና የ expectation ወይም ደግሞ የምጠብቀው ነገር የማየው ይሄንን ነው። በዚህ ውስጥ የተፈጠረውን goodwill ወይም የሚመሩት ሰዎች ለመፍቀድና ለማድረግ እየሞከሩ ያለውን ነገር ከፍጹምነት አንጻር ሳይሆን ከመልካም ፈቃድ አንጻር ደስ ሊለን ይገባል። ምክንያቱም ያለፉት ሁለት ለውጦች ላይ በተወሰነ መጠን ያላየናቸው ነገሮች ይሄ ለውጥ አምጥቶታል።
የኢትዮጵያ ሕዝብ የሚፈልገው የተወሰኑ ነገሮች ናቸው። ሰላም ይፈልጋል፣ እኩልነት ይፈልጋል፣ ብልጽግና ይፈልጋል። ይሄ የማይፈልግ ሕዝብ የለም። እነዚህ ሶስት ነገሮች ለማምጣት የሚያስችል ስርዓት ማዋቀር አለብን። ይሄ ስርዓት ደግሞ በአንድ ሰው፣ በአንድ ቡድን፣ በአንድ ፓርቲ ምናምን የሚፈጠር አይደለም። በጋራ የሚፈጠር ስርዓት ነው። የጋራ አመኔታ ያገኘ፣ የጋራ ድጋፍ ያገኘ ስርዓት መሆን አለበት። ይህ ስርዓት ከተዋቀረ ሁሉም ሊፎካከር ይችላል እንደፈለገው። ምክንያቱም ዞሮ ዞሮ ወሳኙ ህዝብ ነው የሚሆነው። ስለዚህ ይህንን ህዝብ የሚወስንበትን ስርዓት ማዋቀር ቁልፍ ነገር ነው። አንድ የምወዳት እንትን አለች assertion። አንድ ባቡር ጥሩ ነጂ ሊኖረው ይችላል። ህዝብም ብዙ ህዝብም ሊያሳፍር ይችላል። ሀዲዱ ካልተሰራ፣ በጠንካራ መሰረት ላይ ካልተደላደለ ግን ጥሩ ነጂም ቢሆን ህዝብም ቢሞላ መዳረሻው ሊደርስ አይችልም። ስለዚህ ሀዲዱ ስርዓቱ ነው። ያንን ስርዓት አብረን ነው መስራት ያለብን። አንድ ሁለት ሰው አይሰራውም። ብዙ ህዝብ፣ ብዙ ጉልበት፣ ብዙ አእምሮ ተጨምቆ ነው የሚሰራው። ስለዚህ ያንን ስርዓት በደንብ ማዋቀር አለብን። ለዚህ ደግሞ ተሰልፈናል። እርግጠኛ ነኝ የለውጥ አራማጆቹ እነ ዶክተር አብይ የሆኑ፣ እነ አቦ ለማ የሆኑ፣ ሌሎቹም በዚህ መስመር ያሉ ሰዎች ከእነሱ ጋር እየተባበርን በጎ አመለካከት እንዳላቸው አይተናል፣ በተግባር አይተናል። ከእነሱ ጋር እየተባበርን ይህንን ስርዓት እንደምናዋቅር ባለሙሉ ተስፋ ነኝ። ወደኋላ ማለትም አንችልም። ምክንያቱም ለሀገራችን ለሕዝባችን የሚያዋጣው ይሄ መንገድ ነው።
የፖለቲካ ስርዓታችንን በደንብ መስመር ላይና ካላስቀመጥነውና ማህበረሰቡ የሚቀበለው ካላደረግነው ልንፈታቸው አንችልም። እሱን ለማድረግ በምንሄድበት እንትን ችግሮች ይገጥሙናል። እንደማንም እነኝን እያለፍን እየተነጋገርን አይናችንን ከኳሱ ላይ ሳናነሳ ያ ኳስ ደግሞ ይሄ እውነተኛ ዴሞክራሲያዊ ስርዓት መፍጠር መሆኑን ካወቅን ቀስ እያልንም ቢሆን አንዳንድ ጊዜ አንዳንድ የማህበረሰብ ክፍሎች ዘገየ የሚሉት ነገር አለ፣ የሚቸኩሉት ነገር አለ። Yes፣ እነኚህ ነገሮች ቶሎ ብናገኝ ሁላችንም እንፈልጋለን። ግን ማህበረሰብን አቅጣጫ ማስቀየር እንደዚህ ቀላል ነገር አይደለም። ለውጥ ከባድ ነገር ነው። ለውጥ manage ማድረግ በጣም አስቸጋሪ ነገር ነው። Because የህዝብ expectation እና በተግባር ልታደርግ የምትችለው ነገር ሁል ጊዜ አይጣጣምልህም። ስለዚህም ትልቅ ትዕግስት ይፈልጋል፣ ትልቅ wisdom ይፈልጋል፣ ትልቅ አርቆ ማየት፣ ወደ ትልቁ ነገር ማየት ይጠይቃል። ይሄ ስራ ስለኛ ሳይሆን ስለሚመጣው ትውልድ፣ ስለ ልጆቻችን፣ ስለ ልጅ ልጆቻችን የሚሆን ከግጭትና ከድህነት ነፃ የሆነ ሀገር ለማስረከብ የሚደረግ ሙከራ መሆኑን አውቆ የምትፈልገውን ነገር ሁሉ በአንዴ እንደማታገኝ እያወቅህ እንደዚህ ቀስ ብለህ የምትሄድበት እንትን ነው። ግን እንደርሳለን።
አንገታቸውን ቀና አድርገው ደረታቸውን ነፍተው ኮራ ብለው የሚኖሩ ልጆች እንዲኖሩ እንመኛለሁ። ግን ዋናው መሰረቱ ለዚህ ደግሞ የግለሰቡ ነፃነት ነው። ከየትኛውም ይምጣ ማንም ይሁን ሰው ነው፣ ሉዓላዊ ሰው፣ ክቡር ሰው። የእሱ መረገጥ የእኛ መዋረድ ነው። የእሱ መሰደብ፣ የእሱ መብት መገፈፍ የእኛም ሁሉ መገፈፍ መሆኑን የምናምንባት፣ ማንነቱን ሳልጠይቅ ለመብቱ የመቆምበት ሁኔታ፣ እንዲህ አይነት ኢትዮጵያን ማየት ነው የምንፈልገው። ግለሰቡ ሉዓላዊ ሲሆን በፈለገው መንገድ መደራጀት ቢፈልግ በማህበር ሊደራጅ ይችላል፣ በቋንቋው ሊደራጅ ይችላል፣ ቢፈልግ በእምነቱ ሊደራጅ ይችላል፣ በሌሎች በፈለጋቸው ነገሮች ሁሉ ሊደራጅ ይችላል። ትልቁ ልቃቂት ግለሰቡ ነው። የመብት ልቃቂት፣ መብት የተገመደበት ዋናው ነገር ግለሰቡ ነው። ያ ሲተረተር በፈለገው መልኩ መደራጀት ይችላል። ያ ሳይሆን ግን በጅምላ የዚህ ብሔር ተወካይ ነኝ፣ የዚህ ብሔር ነፃ አውጪ ነኝ የሚባለው ነገር ተውኔት ነው። እሱ መቆም አለበት። እሱ ምን አይነት አፋፍ ላይ እንዳደረሰ እናውቃለን። ኦስትሪያ ሃንጋሪን የት እንዳደረሰ እናውቃለን። ሩዋንዳን የት እንዳደረሰ እናውቃለን። ከእነሱ ውድቀት መማር አለብን። በእኛ እስኪደገም ድረስ መጠበቅ የለብንም። መንቃት ወደማንፈልግበት ህልም እንዳንወርድ መጠንቀቅ አለብን። ዘረኝነት ወደ እንደዚህ አይነት ቅዠት ሊወስደን ይችላል። ስለዚህ ትልቁ መፍትሄ ሰው በሰውነቱ፣ በዜግነቱ፣ በጥራቱ፣ በብቃቱ የሚመዘንበት ፍትህ እንደ ቀትር ፀሐይ የነጋባት ኢትዮጵያን ማየት በጣም ትልቅ ህልም አለኝ።
ኢትዮጵያን በስድስት ምሰሶ ከአሁን ጀምሮ በሚቀጥሉት ዓመታት ዳግም ህዳሴዋን፣ እድገቷን፣ ብልጽግናዋንና አንድነቷን ለማምጣት ባለ ስድስት ምሰሶ አዲስ እሳቤ የሰነቅን ሲሆን በተለያየ መንገድ በዝርዝር በቅርቡ ለመላው የኢትዮጵያ ሕዝብ የምናሳውቅ ሲሆን ስድስቱ ምሰሶዎች አንደኛው ሰላም ነው። ሰላም ከሌለ አብሮ መኖር፣ ሰላም ከሌለ ሀገር መገንባት፣ ወጥቶ መግባት ስለማይቻል ሰላም አንደኛው ምሰሶ ሆኖ በሚቀጥሉት ዓመታት ኢትዮጵያን የምንገነባበት ይሆናል። ሁለተኛው ዴሞክራሲ ነው። ኢትዮጵያውያን በሃይማኖት፣ በዘር፣ በአስተሳሰብ በርካታ ሀሳቦች የያዝን ስለሆነ ሊያቀራርበን፣ ሊያከባብረን፣ አብሮ ሊያኖረን የሚችለው አንዱ መንገድ ለጊዜው ያለው ዴሞክራሲ ብቻ ነው። የአፍ ዲሞክራሲ ሳይሆን የተግባር ዴሞክራሲን ኢትዮጵያ ውስጥ ማረጋገጥ ይኖርብናል። ሶስተኛው ብልጽግና ነው። ኢትዮጵያውያን መሬት፣ ውሃ፣ ማዕድን፣ ለቱሪዝም ምቹ የሆነና እየተማረ ያለ፣ እያደገ ያለ፣ በአካባቢያችን ካሉ አራት አምስት ሀገራት አንጻር እንኳ ሲወዳደር የላቀ ወጣት ዜጎች ያላት ሀገር ናት። ይህንን ኃይል በመሰብሰብ፣ በመደመር፣ የሚሻለውን አቅጣጫ በማመላከት የኢትዮጵያን ብልጽግና ማረጋገጥ የሁላችን ተግባር ይሆናል። ሶስተኛው ምሰሶ ሀገራዊ አንድነት ነው። ምንም ሰላም ቢኖር፣ ምንም ዴሞክራሲን ብናስፋፋ፣ ብልጽግናን ብናመጣ የኢትዮጵያን አንድነት የማናስቀጥል ከሆነ ታጥቦ ጭቃ ነው። የኢትዮጵያን አንድነት ማስቀጠል እንደ አራተኛ ምሰሶ ይዘን የምንሰራበት ይሆናል። አምስተኛው ፍትህ ነው። በኢኮኖሚ ፍትህ፣ በስልጣን ፍትህ፣ በወጥቶ መግባት ፍትህ፣ ሰዎች በሚያስቡት የማህበራዊ ፍትህ፣ ዴሞክራሲያዊ ፍትህና ኢኮኖሚያዊ ፍትህ ለማረጋገጥ ኢትዮጵያውያንን በእኩል ዓይን የሚያይ፣ በእኩል ዓይን የሚዳኝ፣ ሁሉም ኢትዮጵያዊ በሕግ ፊትና በሀገራቸው እኩል የሚሆንበትን ስርዓት መፍጠር ይሆናል። ፍትህ ከሌለ ቅድም ያነሳኋቸው ሰላም፣ ዴሞክራሲና ብልጽግናን እንዲሁም የሀገራዊ አንድነትን ማረጋገጥ አይቻልም። ስድስተኛው ሀገራዊ ክብር ነው። ኢትዮጵያዊነት ክብር መሆኑን፣ የኢትዮጵያን ፓስፖርት መያዝ የማያሳፍር መሆኑን፣ በሄድንበት ሳንሸማቀቅ ኢትዮጵያዊ ነኝ የምንልበትን ክብር መመለስ ያስፈልጋል። ሰላም፣ ዴሞክራሲ፣ ብልጽግና፣ ፍትህ፣ ሀገራዊ አንድነትና ሀገራዊ ክብርን ለማረጋገጥ የምንሰራው ስራ እልህ አስጨራሽ ነው። ኢትዮጵያውያን እንደ መልካችን፣ እንደ ባህላችን፣ እንደ ቋንቋችን አንድ ስፍራ መሰባሰብ እንቸገራለን። ነገር ግን የተከበራችሁ አባቶችና በተለይም ታዳጊዎች ሁላችንም ማለፋችን አይቀርም። ካለፍን በኋላ የሚዘከር ታሪክ እንዲኖረን ከዚህ ፊት ለፊት እንዳሉ ሁለት ጀግኖች ለእውነት፣ ለአንድነት፣ ለመቀራረብ፣ ለፍቅር እንትጋ። ለዚሁ ዓላማም እንሰዋ። ማንም ዘመኑን በሙሉ ሀብታም ቢሆን ድሃ፣ ኦሮሞ ቢሆን አማራ፣ ትግራይ ቢሆን ጉራጌ ዘላለም መኖር አይችልም። ዘላለም የምትኖር ኢትዮጵያ ነች።